ብዙ ሰዎች ነስር ወይም ከአፍንጫ ደም መፍሰስ በሚገጥማቸው ጊዜ የሚሰሩት ስህተት አለ። ይህም ጭንቅላታቸውን ወደኋላ በማድረግ ደሙን ለማቆም ያስባሉ። ነገር ግን ይህ የራሱ የሆነ ጉዳት አለው። ደም ወደ ጉሮሮና ወደ ጨጓራ እንዲሄድ በማድረግ የጨጓራ መቆጣትን በማስከተል እንዲሁም ትውከት በማምጣት ከአፍንጫ ደም መፍሰሱን ሊያባብስ ይችላል። ከዚህ በመቀጠል ነስር በሚገጥመን ጊዜ ምን ማድረግ እንዳለብን እንመለከታለን። አንደኛ፣ ቀጥ እንዳልን እንደዛው መቀመጥ። ሁለተኛ፣ ጭንቅላታችንን ቢያንስ የተወሰነ ዲግሪ ዝቅ ማድረግ። ሶስተኛ፣ ለ10 ደቂቃ ያህል በእጆቻችን አፍንጫችንን ይዘን መቆየት። አራተኛ፣ በአፋችን የሚመጣ ደም ካለ እሱን መትፋት። ይህንን አድርገን ደሙ ከቆመ ቢያንስ ለ24 ሰዓታት ያህል ትኩስ መጠጦችን ባንወስድ ይመከራል። በተጨማሪም ደግሞ አፍንጫችንን ባንነካካ ጥሩ ነው። ልብ በሉ፣ የሚከተሉትን ነገሮች ካስተዋሉ ግን በአፋጣኝ ወደ ሕክምና ተቋም መሄድ ያስፈልጋል። አንደኛ፣ ከላይ የተባባልነውን አድርገን በ10 ደቂቃ ውስጥ ነስሩ ካልቆመ። ሁለተኛ፣ በተደጋጋሚ የሚነስረን ከሆነ። ሶስተኛ፣ ከአፍንጫ በተጨማሪ ከሌሎች የሰውነት ክፍሎች መድማት ካለ። አራተኛ፣ ደም ማቅጠኛ መድኃኒቶችን የምንጠቀም ከሆነ። አምስተኛ፣ የደም መርጋት ችግር ካለ። ስድስተኛ፣ ራስ ምታት፣ ብዥ ማለት እንዲሁም ራስ ማዞር ካለ። ሰባተኛ፣ ትንፋሽ ማጠር እንዲሁም የልብ ምታችን የሚጨምር ከሆነ በአፋጣኝ ወደ ሕክምና ተቋም መሄድ ይጠበቅብናል። አመሰግናለሁ።